ፈንታው አባተ እባላለሁኝ። እኔ የተወለድኩት ኢትዮጵያ ውስጥ በወሎ ክፍለ ሀገር አምባሰል አውራጃ ውጫሌ ወረዳ፣ በድሮው ስያሜ ነው የምናገረው። በዛ ነው የተወለድኩት። ከልጅነቴ ጀምሮ የስነ ስዕል ፍቅሩ ነበረኝ እና በግል ጥረቴ high school ወይዘሮ ስሂን ትምህርት ቤት በምማርበት ወቅት የስዕል ክለብ ነበር፣ እዛ እሳተፍ ነበር። ከዛ በኋላ አዲስ አበባ መጥቼ ደግሞ በተለያየ ስራ ቦታ ላይ ስሰማራ ሙያዬን ለማዳበር እድል አጋጥሞኛል። ስዕል ትምህርት ቤት የምሰራ የነበረው ምርት ዘመቻ ውስጥ ሰራ ነበር፣ ስታቲስቲክስ ክፍል ውስጥ፣ እና በዛን ሰዓት ግማሽ ቀን ትምህርት ቤት፣ ግማሽ ቀን ስራ ቦታ ላይ የተሰማራሁኝ ለ2 ዓመት ያክል ስዕል ለማጥናት ችያለሁኝ። እዚህ ሀገር ከመጣሁ በኋላ ግን በካናዳ ውስጥ art school ውስጥ ገብቼ 4 ዓመት፣ እንደገና አንድ ዓመት ደግሞ specialize ለማድረግ የ museum art restoration course ወስጄ አጠናቅቄያለሁ። ካናዳ ውስጥ ከመጣሁ እንግዲህ 24 ዓመቴ ነው። እስካሁን ድረስ የምተዳደረው በስዕል ስራና ግራፊክስ፣ ትምህርት ቤት graphics art ለማጥናት ሞክሬያለሁ። የተለያዩ የመልቲሚዲያ ስራዎችን፣ የ web page design ስራዎችን፣ የግራፊክስ ስራዎችን በመስራት ነው የምተዳደር ያለሁት። በዚህ አጋጣሚ በዚህ ቦታ ላይ ተሳትፎ እንዲኖረኝ ሊቀ ጠበብት ምሳሌ እንግዳ በጋበዙኝ ወቅት በሙሉ ደስታ ነው ለመሳተፍ የቻልኩት። ሌላው እንደዚህ አይነት ቦታ ላይ አርቲስት እድሉን አግኝተው ለመሰማራት መቻሉ ትልቅ በረከት ነው ብዬ ነው የማስበው። ምክንያቱም ይሄ ለረጅም ጊዜ የሚቆይ ስራዎችን በአንድ ታሪካዊ ቦታ ላይ ሰርቶ ስዕልን ማስቀመጥ ለራሴም ትልቅ ደስታን ይሰጠኛል። እንደገና ስራውንም ደግሞ ዘወትር በማይበት ወቅት ራሴ ደስ ይለኛል። ለ community ያችን ደግሞ ወይም ደግሞ ለቤተ ክርስቲያኑ ትልቅ አስተዋጽኦ እንዳደረግኩ ነው ራሴ የምቆጥረው እና በጣም ደስተኛ ነኝ እዚህ ቦታ ላይ መሰማራቴ።
ዓመት በዓል እኮ ደርሷል ልጆች።
የምን ዓመት በዓል ነው Dad?
የፋሲካ ነዋ፣ የትንሣኤ በዓል። በዚህ ዓመትማ ብዙ እንግዶች ናቸው የሚመጡት።
ታዲያ ምን ጠፍቶ ቄራ ስጋ ቤት ብቅ ማለት ነዋ። የቄራ ስጋ ቤት እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ በማለት እንደ ወትሮ ሁሉ ሊያስተናግዳችሁ በሙሉ ዝግጅት ይጠብቃችኋል። ቄራ ስጋ ቤት ለቁርጥ፣ ለጥብስ፣ ለክትፎ እንዲሁም ለተለያዩ የምግብ ግብዓት ምርጥ ምርጥ ስጋዎችን አዘጋጅቶ ይጠብቃችኋል። በተጨማሪም የባልትና ምርቶች በባለሙያ ተዘጋጅተው ይጠብቃችኋል። ራስዎን ዘና የሚያደርጉበት የአማርኛ ፊልሞች ከፈለጉ እኛ ዘንድ ያገኛሉ። አድራሻችን 2749 Danforth Avenue፣ Main እና Danforth ላይ። ተጨማሪ መረጃ በስልክ ቁጥር 416 887 6734 እንዲሁም 416 699 5372 ብለው ይደውሉ። ቄራ ስጋ ቤት።
የምታስታውሽኝ ያለፍኩትን ደስታ።
መኮንን ረጋሳ ስታርባክስ የሚሉት ቡና መጠጫ ጸጥ ባለ ክፍል reserve ባስደረገው ጠረጴዛ ላይ ትንሿን ኮምፒውተር አስቀምጦ ከወንበሯ ላይ አረፍ አለ። ኢትዮጵያን እንደ ቡና ሊያሸታት ሲፈልግ ከአበሻ ሬስቶራንት ቀጥሎ የሚያዘወትረው ስታርባክስን ስለሆነ አስተናጋጆቹ ሁሉ ያውቁታል። መኮንን ረጋሳ በእናቱ ትግሬ ነው። እናቱ ግን የሐማሴንም የጎንደሬም ደም እንዳላቸው ያወሩ ነበር። አባቱ ረጋሳ ደግሞ ያው ረጋሳ ናቸው። የለም፣ እሳቸውም ቢሆኑ የሶዶ ጉራጌነቴ ያመዝናል እያሉ ዘራቸውን ሲያስቆጥሩት ነበር። እንግዲህ ይህን ሁሉ የተደበላለቀ እሱነቱን ይዞ ነው ስለ አድዋ በዓል ትንሽ ነገር ሊከትብ አስቦ የተቀመጠው። የአድዋን ውሎ በዓይነ ሕሊናው እየቃኘ ሳለ የሐሳብ ጎርፍ ጠለፈው። በሐሳብ መጠለፍ የስደተኛ አበሻ ግብር ዕዳ። ቀዳማዊ ኃይለ ሥላሴ ተማር ብለው ፈረንጅ ሀገር ሲልኩት ምኞቱ አገሩን የሚያስነክሳትን የድህነት እሾህ መንግሎ መጣል ነበር። ከዛ ወዲህ አገሩን ያየው አንዴ ብቻ ነው፣ ያውም በግርግር ውስጥ። ተስፋ ቆርጦ ተመለሰ። በገባበት የፖለቲካ ትርምስምስ አገሩን ማየት አይችልም። እናቱን አባቱን አልቀበረም። ጓደኞቹ፣ ዘመዶቹ ሁሉ በአብዛኛው አልቀዋል። በጉርምስናው ዘመን ከፍቅረኛው ጋር ከንፈር የተሳሳመባት የወይራ ዛፍ ወይ ደርቃለች ወይም ደግሞ በከርሰ መቃብሯ ላይ እንደ ጥይት ባንዴ የተተኮሰ የዘመኑ ሀብታም ብዙም ሕይወት የማይታይበት 10 ፎቅ አቆሙበት ይሆናል። መገመት ብቻ ነው የሚችለው። እንዲያው በደፈናው ሁሉም ነገር ትዝታ ነው። መኮንን የሐሳብ ጎርፍ ሳይሆን የሐሳብ ጎርፎች አዋከቡት። ሁሉም ሐሳቦች አጋፋሪ ያላቸው ይመስላል። በዚህ ና፣ የለም በዚህ ይሻልሃል እያሉ የተጠቀለለ የሐሳብ ክምራቸውን በየፈርጁ እንደ ስጋጃ ምንጣፍ እየተለተሉ ይጋብዙታል። ከሁሉም የጎላው የሐሳብ ፈርጅ እንደ አርሲ የገብስ ማሳ ፊቱ ተዘረጋ። አርሲ፣ አሃ፣ አርሲ የሚለው ቃል የሰሞኑን እብደት አስታውሰው ወደ አድዋ ወደ ምኒልክም መለሰው። እናም እሱን መረጠ። አጋፋሪው እንዳደገደገ ሲጠባበቀው ስላየ እጅህ ከምን አለው። አጋፋሪውም የሰሞኑን መዋዕለ ዜና አንበለበለለት እንዲህ እያለ፣ አቀንቃኙ ጥቁር ሰው ብሎ አቀነቀነ፣ ምኒልክን ዘከረ። ከጎኑ ተሰልፈው የአድዋን ድል ያስጨበጡንን የኦሮሞ ጀግኖች ሆን ተብሎ በተቋጠረ ስንኝ በስም እየጠራ ወደሰ። ያለ እነሱ የወዝ የደምና የሕይወት ግብር እኔን አልሆንም ነበር እኔ እያለ አማራጭ የነበረውን ውርደትና ሞት እንዴት እንዳመለጥን አስታወሰ። ምክንያቱ ግልጽ ነበር። በምኒልክና በኦሮሞ ሕዝብ መካከል በውሸትም በግነትም በእውነትም ላይ ተመርኩዞ ዘላለማዊ ባላንጣነትን ለመፍጠር ትውልድን ለመመረዝና ሀገርን ለመበተን የሚደረገውን አሰልቺ ዲስኩር ይቅርብን፣ አይበጀንም ለማለት ይመስላል። ገሚሱ የሀገሬ ሰው ተደሰተ፣ ኮራ። ገሚሱ በተለይም ዘመንተኛው ጠባብ ሊቅ ነኝ ባዩ ግን አጉተመተመ። በምኒልክ ህልፈተ ሕይወት 100ኛ ዓመት መቃረቢያ ግለቱ አየለ። አዲስ ጣሪያ ነካ፣ ፈረንጆቹ new high እንደሚሉት አይነት። ስድቡ አዲስ ዝቅጠት ወረደ፣ ፈረንጆቹ new low እንደሚሉት። የምኒልክን ጀግንነትና ለሀገር የዋለውን ውለታ ሊዘክሩ ቁጭ ብድግ የሚሉት ጀግና፣ ደግ፣ ጥበበኛ ሲሉ፣ ሌሎቹ ደግሞ ራሱ ድል ከመታው ፋሽስት ጣሊያን ያልተሻለ ጨካኝ፣ ግፈኛ፣ በአርሲ ጡት ያስቆረጠ እያሉ ሬዲዮኑን፣ ቴሌቪዥኑን፣ ኢንተርኔቱን አጣበቡት። የምኒልክ መሰደብ እንዳርጩሜ የቆጠቆጣቸው የአጸፋ ምት በሚመስል መነሳሳት በሰላ ብዕራቸው ጡትና ብልት መቁረጥማ የአማራ ባህል አይደለም፣ የምኒልክም ሰብዕና አይደለም፣ ይልቁንም የዚህ ዘር ባህል ነው እያሉ ራሳቸው የሚጠሉትን ጥቅል ውንጀላ በአንድ ዘር ላይ አሳረፉ። ይህ ሁሉ ሲሆን ግጭቱ ያስደስታቸው ዳር ቆመው ይስቃሉ። ወንድሜ ብታይ የሰሞኑ ውሎ ልብ ይሰብራል፣ አቅል ያሳጣል። መኮንን በሌላ የራሱ ሐሳብ ጭልጥ አለ። የፈረደበት የኦሮሞ ሕዝብ ጫፍና ጫፍ ቆመው የሚጓተቱት ጠባብ ልሂቃን በታኝ የሆነ ድራማቸውን የሚተነውኑበት stage ነው። ከአንድ ጫፍ እንዳንበጣ ከሰማይ እየዘነብክ ከኬንያ ወይም ከኡጋንዳ ፈልሰህ ኢትዮጵያን የወረርክ በጭካኔ እየጨፈጨፍክ ተስፋፍተህ የሰው መሬት ይዘህ ሳለ በአንተው ብሶ ልሂድ ልገንጠል ትላለህ ይሉታል። በወዙ የሕዝቡን ሆድ እንዳልሞላ፣ በደንብ አጥንቱ ኢትዮጵያን እንዳልጠበቀ፣ ታሪኳን እንዳልሰራ፣ ኢትዮጵያ ኢትዮጵያን ሆና በኖረችበት ዘመን ሁሉ እንዳልነበረ ባዕድ ያደርጉታል። ለማጅ comedians አፋቸውን ያሟሹበታል። በሌላ ጫፍ ደግሞ የራሱ ተወላጅ የሆኑ የዘመናችን ጉዶች ኢትዮጵያዊ አይደለህም፣ ሀገርህም ኦሮሚያ የምትባል የቃል ኪዳን ሀገር ነች፣ the promised land። ኢትዮጵያ በሚሏት empire በበጎዋም በክፉዋም እጅ የለበትም፣ ሐውልቱም ታሪኩም ቋንቋም ያንተ አይደለም ይሉታል። ለመሆኑ የአማርኛን ፊደል ለአማራ ብቻ ማን ሰጠው ብሎ የሚጠይቅ የኦሮሞ ጀግና ጠፍቶ በስነ ቋንቋ ጠቢብነት በተሽሞነመነ ጥላቻ ብቻ የራሱን ስልጣኔ ጠልቶ በላቲን ፊደል እንዲጠለል አደረጉት። ኢትዮጵያ የራሷ ፊደል ያላት ብቸኛ አፍሪካዊት ሀገር ነች ሲባል የኦሮሞ ሕዝብ በላቲን ጥላ ስር ተጠልሎ እንዴት የዚህ ትሩፋት ባለቤት ሊሆን ይችላል? የአማርኛ ፊደል ለኦሮምኛ ቃላት አጠራር ያስቸግራል ቢሉ እንኳ እነዚህ ሊቆች ለምንድን ነው የራሳችንን ፊደል አቃንተው ወይም አጉብጠው ለኦሮምኛ እንዲስማማ ለማድረግ የቋንቋ ጠቢብነታቸውን ያላሳዩ? ኢትዮጵያ ያንተም ነች። አክሱምም፣ አድዋም፣ ማይጨውም፣ ጉራዬም፣ ፊደሉም፣ በጎም ክፉም ሁሉ ያንተ ነው ያንተም ነው የሚለው የኦሮሞ ጀግና ጠፍቶ በሽታችን ጠንቶብናል። ታሪካችን የታሪክን እድፍ እየጠጡ ራስ ማዞር ስለሆነ ሀገርና ነፃነት የሰጡንን አባቶች ፋሽስቶች እያልን የምንጠራ ለከት ያጣን ዘመንተኞች ሆነናል። መኮንን ምኒልክን አሰበው እንደ ሰው፣ እንደኔ፣ እንዳንተ፣ እንዳንቺ። አባቱን በሕፃንነቱ ያጣ፣ አባቱ ያሰረለትን የውርስ ክታብ እንኳ ምን እንደሆነ ተመራምሮ ለማወቅ ያልሞከረ፣ ይልቁንም በቃል ኪዳኑ ጠብቆ ያቆየ፣ በየዋህነት አንገቱን ለቴዎድሮስ መስዋዕት አቅርቦ ክታቡን ያስረከበ፣ ከወላጅ ትንፋሽ ርቆ ለእሱ አዲስ በሆነ ዓለም ከ9 ዓመት በላይ የታገተ፣ እስቲመለስባት ድረስ በሸዋ ናፍቆት የነደደ፣ በመልኩና በእናቱ የዘር ማንነት እስከዛሬ ድረስ በሐሜት ጦር የሚወጋ፣ በትውልድ በጋብቻ በወዳጅነት ከኦሮሞ ድርና ማግ ሰብዕናው የተፈተለች፣ ድፍረትና ዘዴ ያለው፣ እንደ ሰውም የሚፈራ የሚያፈገፍግ፣ ሚስቱን የሚሰማ፣ በሀገሩ ጠኔ ሲገባ ዶማ ይዞ እየቆፈረ በከብት ብቻ አይደለም የሚታረስ ብሎ ያስተማረ፣ ባሪያ አትፈንግሉ፣ ጥበበኛን አትስደቡ ብሎ ያስተማረ፣ የማረካቸውን ጠላቶች ቁስላቸውን እያጠበ በጋቢው ያደረቀ፣ የወጉትን ጣሊያኖች የጭነት ከብት ሰጥቶ ሂዱ ያለ፣ የአባቶቼን ሀገር መልሼ እንዳቋቁም እርዱኝ እያለ ፈረንጆችን ደጅ የጠና፣ ገብረህ ከኖርክ የራስህን ሰው ሾምልሃለሁ፣ እምቢ ካልከኝ ግን እቀጣለሁ እያለ በዘዴም በጉልበትም ሀገር ያቆመ፣ የታሪክ ምሁራን የ20ኛውን ምዕተ ዓመት የአፍሪካ ነፃነት ምዕራፍ የከፈተ ድል ነው ብለው የጻፉለትን አድዋ የሰጠንን መሪ ዘረኛና ፋሽስት ብለው ሰደቡት። ምንድን ነው ችግራችን? ፍቅር ማጣት? ጂጂ ትዝ አለችው። እኔም የራበኝ ፍቅር ነው። ፍቅርማ ለቻለበት በጎ ነው። ግን እኮ ፍቅር እንደ ጉም ነው ወይም ሰማይ ነው። ሰማይ ደግሞ ሰማይ ነው። አብሮ ለመኖርና ለማደግ የግድ አፍቅረኝ አይደለም የምልህ፣ ባንቀልባ አዝለኝ ዙር አይደለም የምልህ። ታሪካችንን የእኛ ነው እንበል። ሁላችንም ኃላፊነትና ባለቤትነት እንውሰድ። አንጓተት። አየህ፣ እኔ እናንተ ስንጓተት ቤታችን ትፈርሳለች። ቤታችን ስትፈርስ ደግሞ እንታረዛለን፣ እንጠለልበት ጣሪያ እናጣለን። ችግር ቸነፈር ዕጣችን ይሆናል። እግራችን ይራመድ። አዎ፣ እዛው ጂጂ ዘፈን ውስጥ እግር ተራመድ ምን ያኳትንሃል ቆንጥር ለቆንጥር የሚል ቋጠሮ አለ አይደለም እንዴ? 21ኛው ክፍለ ዘመን ላይ ቂጥ ብሎ 19ኛውን ክፍለ ዘመን በጎሪጥ እያዩ ሕጸጽ ማደን፣ ሕጸጽ መብላት፣ ሕጸጽ መተንፈስ ቢበቃ ምን አለ? አሃ፣ እንዲያውም ስለዚህ ነው መጻፍ ያለብኝ። ጨዋታ ብጤ ምኒልክን ከተኛበት አስነሳውና መድረኩ ላይ 19ኛው ክፍለ ዘመን ተብሎ በተሰየመ ዓለም በግራ በኩል አስቀምጠዋለሁ። እኔ ደግሞ 21ኛው ክፍለ ዘመን በሚባለው ዓለም ጥግ ቆምና አይፎን በጆሮዬ እንደወተፍኩ እሞግተዋለሁ። ምኒልክ፣ ክስ ቀርቦብሃል፣ ተከላከል። አንደኛ፣ ስልጣን የያዝከው ሳትመረጥ፣ መድበለ ፓርቲ ስርዓት ሳይኖር፣ ገለልተኛ ፍርድ ቤትና የምርጫ ቦርድ በሌለበት ነው። በአጠቃላይ ዲሞክራሲ አልነበረም። ምን አልከኝ? Hello፣ ዲሞክራሲ፣ አንድ ሰው አንድ ድምፅ፣ secret ballot ምንድን ነው እሱ? መልስ ስጥ እንጂ። እሱን የሚያብረቀርቅ ነገር ጆሮ ወትፍ አልሰማኝም እንጂ ምንድን ነው የምትለው ብዬ ነበር። Never mind። ሁለተኛ፣ ያኔ አገር አቆማለሁ እያልክ ስትዞር እምቢ ያሉህን ክፉኛ ትቀጣ ነበር ይባላል። እንዲያውም ኦሮሞን ትጠላለህ፣ ጡት ሁሉ አስቆርጠሃል ይሉሃል። በስመ አብ ወወልድ ወመንፈስ ቅዱስ። መልስ የለህማ። የአምላኬን ስም ጠርቼ ተማማተብ በላይ ምን መልስ አለ? ቢሆንም አንዳንዱ የተሰራው ነገር ከጄኔቫ ኮንቬንሽን ጋር የሚሄድ አልነበረም። ምን አልከኝ? Never mind። ሶስተኛ፣ በአድዋ ጦርነት በእርግጥ ድል አድርጋችኋል። ቢሆንም ከአስራ ስንት ሺህ ሰው በላይ አልቋል። በነፍስ ወከፍ መሳሪያ ዘምቶ ያን ሁሉ ሰው ከማስጨረስ አንድ ሁለት ጀት ልኮ ጣሊያንን ማርበድበድ ይችል ነው። እሱ ደግሞ ምንድን ነው? አይ እሱን እንኳን ተው።
It won't be fair on you። አሁን ትዝ ሲለኝ በአድዋ ጊዜ ለካ ገና አውሮፕላን አልተፈለሰፈም። በፈረንጆች በ1902 አካባቢ ነው የተፈለሰፈው። በቃ ተወው። ግን ቢሆንም ቢሆንም እንደ ቢአር ታንኮች ምናምኖች መጠቀም ይቻል ነበር። አራተኛና በመጨረሻ ለኢትዮጵያ መሰልጠን ብዙ ለፍተሃል እያሉ ይክቡሃል። ለምሳሌ ስልክ፣ ፖስታ፣ ቴሌግራፍ፣ ባቡር ምናምን ምናምን አስገብተሃል። ግን ኢንተርኔት፣ ኢሜይል ምናምን አላስገብተሃል። ሞባይል እንደውም ብዙ ሰዎች ሞባይልና ኢንተርኔት እንዳይስፋፋ እንደምትከለክል ይገርማቸዋል። ለምን እንደምትከለክል ምን አልከኝ? You know, wireless computer, ቢል ጌት, hello። ምኒልክ ከመቀመጫው ይነሳል። በልቶ ልጄ ከቀልብ ያለ አትመስለኝም። ለማንኛውም ስለጠየከኝ ጉዳይ ሁሉ ጣይቱ ታውቅ እንደሆነ ጠይቃታለሁ። ወትሮም ቢሆን እንዲህ እንዲህ ያለውን አፍ የምታውቅ እሷ ናት። ልባም ናት እሷ። እኔማ ምን ልብ አለኝ ብሎ አንገቱን እንደደፋ በትካዜ ከመኮንን ዓይን ራቀ። ምኒልክ፣ come on, don't be so sad. This is just a play. He really took it personally, didn't he? Okay, ምኒልክ፣ ፌስቡክ ላይ like አደርጋለሁ። Okay። መኮንን በምናቡ ያሰበው ነገር ግን ያልጻፈው ድራማ በዚህ ሁኔታ ሲፈጸም ምኒልክ አሳዘነው። እናም እንዴት ልካሰው ሲል ራሱን ጠየቀ። አዎን፣ ድርሰት፣ ድራማ፣ ተዋናይ፣ መድረክ፣ መጋረጃ ምናምን ከሚሉት ሽሽት ወጥቼ እኔ እንደ ሰው እንደ ኢትዮጵያዊ ጀግኖቻችን ለዋሉልን ውለታ መወድስ፣ ምኒልክ ለተሰደበው ስድብ መልስ እንዲሆን የቶሮንቶ ሕዝብ የአድዋን በዓል ሊያከብር እንደታደመ ከፊቱ ቆሜ አመሰግነዋለሁ። አዎ አመሰግነዋለሁ። በክራር በታጀበ ድምፀት እንዲህ እያልኩ አመሰግነዋለሁ። አሜሪካኖች አውሮፓን በተለይም እንግሊዞችን በነገር ጦር ሲወጓቸው፣ በውለታ ሸክም ሊያገብጧቸው ሲፈልጉ፣ እኛ ባንደርስላችሁ ኖሮ ይሄኔ ጀርመንኛ ነበር የምታወሩት ይሏቸዋል። የሁለተኛው ዓለም ጦርነትን ታሪክ ለምታውቁ አባባሉ እውነትነትም ውሸትም ግነትም አለው። ቢሆንም በቋንቋ ከተገለጸው ሽሙጥ ጀርባ ያለው ቁም ነገር ኃይለኛ ነው። ቋንቋንማ ገዝተው ይማሩታል። ቋንቋንማ ፈልገው ያውቁታል። መልእክቱ ግን እኛ ባንደርስላችሁ ኖሮ የራሳችሁን ቋንቋ፣ ታሪክ፣ ባህል፣ ማንነት ሳይሆን የሌሎችን ቋንቋ፣ ባህል፣ ታሪክ በግድ የምትማሩና በውርደት የምትኖሩ ባሮች ትሆኑ ነበር ነው። እናም ምኒልክ፣ ጣይቱ፣ አሉላ፣ መኮንን ገበየሁ፣ መንገሻ ወሌ፣ ሚካኤል፣ ተክለ ሃይማኖት፣ ባልቻ ሀብተ ጊዮርጊስ ጎበና፣ የፊተኞቹ ቴዎድሮስ ዮሐንስ፣ የኋለኞቹ አብዲሳ፣ እምሩ፣ በላይ፣ ጀገማ፣ ዘርአይ እንዲሁም መኳንንት ወይም መሳፍንት ስላልነበራችሁ ስማችሁ ያልታወቀ የሀገሬ አማሮች፣ ኦሮሞዎች፣ ትግሬዎች፣ ጉራጌዎች፣ ሶማሌዎች ታሪካችሁ እየተድበሰበሰ ጀግንነታችሁ ያልተጻፈላችሁ ነገር ግን የአድዋንም የማይጨውንም ሸክም በጀርባችሁ የተሸከማችሁ ሴቶች ጀግኖቻችን አማርኛን ኦሮምኛን እንጂ ትግርኛን አገውኛን እንጂ አፋርኛን እንጂ ሶማሊኛን እንጂ ጣሊያንኛን፣ ቱርክኛን ወይም አረብኛን ተገደን ከመናገር ስላዳናችሁ፣ ይህችን በጎረቤቱ፣ በቤተ ዘመዱ፣ በእድሩ፣ በሰንበቴው፣ በክርስትናው፣ በእስልምናው፣ በጥምቀቱ፣ በኢሬቻው፣ በሰርጉ፣ በለቅሶ፣ በድህነታችን በምንቀልደው ቀልድ፣ በዚህ ሁሉ እየተገለጠች፣ እየተከሰተች፣ ገሃድ እየሆነች ማንነታችንን የምታሳየን መስታወት ኢትዮጵያን ስለጠበቃችሁልን፣ ይህችን ሲኖርባትም ሲኖሩባትም ሲርቋትም የምትናፍቅ እናት ዓለም ኢትዮጵያን ስለሰጣችሁን፣ ስላቆያችሁልን ከልብ እናመሰግናለን። አሁን እናመሰግናለን፣ እናመሰግናለን። እሺ፣ ስሜ ባዩ በየነ ነው። በዚህ በቶሮንቶ ከተማ የሚገኘው የሐዲስ ንጋት የኪነ ጥበብ መድረክ አባል ነኝ። ይህንን የሰማችሁትን በ118ኛው የአድዋ ድል በዓል ላይ በቶሮንቶ ከተማ ለሚገኘው የኢትዮጵያ ማህበረሰብ ያቀረብኩት ዝግጅት ነው። ትምህርት እንደተማራችሁበት፣ ቢያንስ ቢያንስ ለውይይት እንደሚጋብዛችሁ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ።